ያስረከበችኝ። ስነ ጽሁፍ እንዴት እንደ ጥያቄሽ የሚገርም ነው።
ባለፈው
አንቺ ባለፈው ስታገኝኝ ምን ላይ ነው የተተሽኝ ሄድሽው? ምን ኢንገን ጨርሼ ነበር። አዎ
ኢንገን አልጨረስክም እንጂ።
ኢንገን እንግዲህ ከዛ በኋላ አው ጨርሼማ በእውቀቱ ስዩም ይዞልኝ ሄደ script ኡን ወደ አንቺ ያደረሰልኝ። ግን ወደ መጽሐፍ ጀምሬው ነበር። አሁን ኢንገ ወደ 121 ገጽ የሚሆን ሙሉ ቅጽ novel ወጣው። እንግዲህ አሁን የተላለፈ ነው አጭሩ ታሪክ። ይሄ አጭሩ ታሪክ ተበራክቶ ተበራክቶ ተራዝሞ ሄዶ ዘልቆ ተአምር ጉድጉድ እየተቀባበሉ ሰዎቹ እየተቀባበሉኝ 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 እንግዲህ ለዛ ከበቃን ያው ይታተማል ማለት ነው። ግን ዋናውን መግቢያውንና እፍታውን ከአጭሩ ታሪክ ማግኘት ይቻላል።
እናቀርባለን።
ጭብጥ አሜን።
ተመኔ ልቤ።
ተመኔ ልቤ ይገርምሻል። ተመኔ ልቤ እኮ 2000 ነው የተላለፈው አይደል እንዴ?
አዎ መሰለኝ።
ተመኔ ልቤ አንዲት ጀርመናዊት ልጅ ጋር የነበረኝ ግንኙነት ነው። ኮሎኝ ሳለሁኝ 1980 ማለት ነው። እና ብዙም አልሄደም ነበር በእውነቱ። ስንት ገጽ ነው? ወደ 15 ገጽም ቢሆን ነው የሆነ ሆኖ ተላልፈዋል። ቸገር ይመስለኛል። ተመኔ ልቤን ስመረምር ስመረምር ስተነጋግረኝ ስተነጋግረኝ አንጂ ትባላለች። ለካ ውቅያኖስ ነው ውስጡ።
አላለቀም ገና ጉዳዩ።
የአንቺ ጉዳይ አላለቀም። ይገርምሻል። ስመረምር ስመረምር አሁን 582 የቅድም ያሳየሁሽ ዋናውን script 582 ገጽ መጽሐፍ ሆኖልሽ ምን ውስጡ የሌለ ጉድ ያልገባ ነገር የለም። ከኢትዮጵያ ጋር ግንኙነት መሰረትን። ከዛ ከጀርመን እንወጣለን። ከጀርመን ወጥተን ወደ እንግሊዝ እንፈልሳለን። ከእንግሊዝ ፈረንሳይ እንጂ ከፈረንሳይ ወደ እንግሊዝ፣ ከእንግሊዝ ወደ ህንድ፣ መጨረሻ ላይ ህንድ ላይ ነው የሚደመደመው። የኔና የአንቺ ነገር በጣም ሰፊ ታሪክ ነው። ብዙ ብዙ የታሪካዊና ባህላዊ ነገሮችን አቀፈልኝ። ለምን ከሀገር ቤት ጋር አንድ ጊዜ ከኢትዮጵያ መንፈስ ጋር አሳገናኘው ካህናቱም ደባትራኑም ምሁራኑም ሻለቆቹም ሊስትሮቹም ሁሉም ሁሉም ብቅ አሉ ከየቦታው መና አለን እንዲህ ቢሆን እንዲህ ነው እንዲህ ቢሆን ከዛ ገባልሽ። ተአምር ነው መቼም አንድ የበቁ ባህታዊ ሲሞቱ ረውፀ ከዋክብት ታይቶ ምድርና ሰማይ ከዋክብት ዓለም ላይ ሲራወጡ የሚታይበት ጉድ ነው። ሌላ አዲስ ዘመን የልቤ ውስጥ የሚገርም ታሪክ መጣልሽ። ምን ይሆንልሻል? ኢትዮጵያ ሳለሁ ይሄ የእውነቱን ነው ማጫወትሽ። ለወጣ ሰሞን ደርግ የማነው ስሙ መሳፍንትና መኳንንት ወረስኩ ብሎ እቃቸውን ቁሳቁሳቸውን ሰብስቦ ሴጣን ቤት የነበረው ያኔ ኩራዝ እዛ ግቢ ውስጥ አጠራቅሞት ነበር። እኔ ተረት ሰፈር ነበር የምኖረው ግማሽ ያኔ እና በየጊዜው አየዋለሁ በዛ ሳልፍ የአክስቴ ቤት እዛ ስለነበር በዛ ሳልፍ አየዋለሁኝ። እና ምን ጠጋ ግቢው ገብተን አየን አንድ ጊዜ። ይገርምሻል፣ ይሄ የቤት የሰው ዕቃ የተሸከመ የቤት ዕቃ ሰብስበሽ አንድ ቦታ ስታደርጊው ልዩ ነገር ነው የሚያመጣው። ለምን ቁሳቁስ የራሱ ነፍስ አለው። ያ ለካ መንፈሱ ሰርጾብኛል። አሁን ስመረምር ማን ተመኔ ልቤን ከኢትዮጵያ ጋር አገናኝቼ አንድ ምሁር ሰውዬ ሆኖ ሆኖ ይመጣሉ በአግባብ ከኔ ጋር የሚጻጻፉ ናቸው ታሪክ ውስጥ። እሳቸው የዛ ግቢ ጠባቂ ሆነው ይመጣሉ እና ቁሳቁስ ጋር መነጋገር ይጀምራሉ። የሰዎቹ ውቃቢ፣ የታሰሩት ሰዎች፣ የሞቱት የተገደሉት ሰዎች አላርፍ ብሎ በዛ ትርምስ ትርምስ እዛ ግቢ ውስጥ እንዲህ እንዲህ ያለ ነገር ነው ያለው። መጨረሻ ላይ እንግዲህ መቼም መጽሐፍን እንደው ለማስተዋወቅ ያህል ነው እንጂ መናገር ጥሩም አይደለም። ለምን አንባቢው ወደፊት ራሱ አንብቦ ቢረዳው ይሻላል። የሆነ ሆነ ሄደው እዚህ ሀገር ያገኘኋቸውን በጣም ብዙ ጥልቅና ረቂቅ የነበሩ ኢትዮጵያውያን የኪነት ሰዎችም ትንሽ ዘወር አድርጌ አለም መዝገበን ዘወር አድርጌ አስገብቻለሁ። ተፈሪ ብዙአየሁን እሱንም እዛ አስገብቻለሁ። ለአጭር ጊዜም ቢሆን አሸናፊ ከበደን አግኝቼ ነበር። ፕሮፌሰር አሸናፊ ከበደ የሙዚቀኛው፣ እነሱን እና ሌሎችም ደግሞ art ሰዓሊዎችም እንዲህ ደግሞ እንዲህ ወጥ ደግሞ ታዳጊም የነበሩ በጊዜው እና ብዙ ነገር አሳቅፌዋለሁ። እስቲ እንግዲህ ሲታተም እናያለን።
እንግዲህ ብዙ ነገር አጠናቀቅ እኮ።
አዎ፣ ተመኔ ልቤ ረዥም ጊዜ ነው የሰራሁት። ወደ አንድ ምናልባት በየቀኑም ሳይሆን ከሌሎችም እንደምታዩ እዚህም ያንንም ይህንንም የማደራጀትና የማሰብ ኃላፊነት ስላለብኝ ስነ ስርዓት ዋና ነገር ነው እና ስነ ስርዓት አቅሜን ያህል እሞክራለሁ። የጊዜ ባለቤት ስነ ስርዓት ያለው ሰው ነው ይላሉ።
እውነት ነው።
ያለበለዚያ ስነ ስርዓት ያለው የስራ ስርዓት ከሌለሽ ጊዜ የሌለ ያህል ቁጥር እንዲህ ዞር ብለሽ ስታይ ዓለም ሄዳለች። እና ያንን በየቀኑ እንዴ፣ በጠዋት ካለ ከሌላ ምንም ነገር የለኝም።
በየቀኑ ትሰራለህ?
በየቀኑ 24 ሰዓት ነው እንጂ የምሰራው።
አንተ እኮ ገዳም እንደገባ ሰው ነህ ጃርሶ።
አይደለም እንዴ፣ ደግሞ ተመጻደቀ ተብዬ ደግሞ ጣጣ ልታመ አሁን ይሄ ምኑ ነው ገዳም የሚመስል ተንቆጠ ኤደን ገነት ውስጥ ቁጭ ብሎ ገዳም ደብረ ዳሞ ቀረ፣ ደብረ ዳሞ ደብረ ቢዘን ቀረ። እናቴ ልጅ ገዳም አዎ አልወጣማ። ያው ከዘጋሁ ቆየሁ።
ከተማ ለከተማ ወደ
አይ አይ አይ፣ እሱ ቆየ ቆየ ወደ አስራ ያው ከሀምስቴድ ሌላም ትንሽ መቃኞ ቢጤ ስቱዲዮ አለችኝ ብዬ ከዚህ በፊት ተናግሬያለሁ። እዛ እንዳለልክ ይህንኑ የሚያህል የስራ መዘክር አለ እዛ። አባቴ ኪሩቤል በሻህ ነፍሱን ይማር፣ ነፍሱ እያዳመጠችን ነው። 60 ዓመት የጻፋቸው መጽሐፎች ወደ 40 volume፣ እኔ እንደው አነሰም በዛም ወደ 40 ዓመት የጻፍኩት መጽሐፎች የኢትዮጵያ 100 ታሪክ ጽሁፍ ማለት ነው። እና ወደ 15 የሚሆን የ sketch book እንዲህ እንዲህ አይነት ያየሽው ስዕሎች እና ብዙ ስዕሎች። በነገራችን ላይ ይኸውልሽ እንዲህ አይነት abstract expressionist ይሉታል እዚህ። እንደዛ አይነቱን ነው እዚህ ሀገር የሚወዱት። እዚህ ሀገር ሰዓሊዎች፣ የስዕል ጋለሪዎች በጣም እሱን ነው የሚያደንቁት።
እርግጠኛ ነኝ ግን ጃርሶ አሁን እየሰራቸው ያላቸው ስዕሎችም እንደዚሁ የሚወደዱ ይመስለኛል።
እውነትሽን ነው። አይሽ እኔ ስዕል ጋር ያለኝ ግንኙነት ምስጢር ነው። እንዴት ነው ብለሽ ብትይኝ በመሰረቱ ከማያ ጋር ነው የምታገለው እኔ።
እንዴት?
እንዴት ማለት ትልቅ ነገር ነው፣ ትልቅ ጥያቄ። ይቺ በሂንዱ ሃይማኖት እቺ ምድር ማያ ነች ብለው ነው የሚያምኑት። ማያ ምን ማለት ነው? ማያ የአይን ማያ ብቻ አይደለም። ጠቅላላ ለዚች ምድርና ለዚች ኃላፊ የማትጨበጥ ምድር ያለን ትርጓሜ ከማያ ጋር ያለን ግንኙነት ነው ይላሉ። ይሄንን ግዝፍ አድርገሽ ስጋ አካል ቁሳቁሳዊ የሆነ መልክ ሰተሽ ለማቅረብ ስነ ጽሁፍ በስነ ጽሁፍ በቃል ይሄዳል፣ ግን ያው ቃላትና ሀሳብ ነው። ስዕል ግን አንድም የሚታይ ነው። ያው በአይን የሚታይ ኪነትም ቅርጽም እንዲመሳሰሉትም visual art የሚሉት አንድም የሚዳሰስም ነው እንዳትረሺ። እና ቅርጽና ቀለምን ማየት መቻል፣ ሁለተኛ ነገር በአይን ከዚች ዓለም ጋር ያለን ግንኙነት ከሀሳብ ጋር ካለን ግንኙነት የሚቀራረብም የሚገናኝም ነገር ቢኖርም የሚለያይም ነገር አለው። አሁን እዚህ በምዕራቡ ለምሳሌ oculocentric እና verbocentric ብሏቸዋል። አሁን የአይሁዳዊው እምነት የህዝብ አስተሳሰብ ወደ ሀሳብ ነው የሚያመዝነው፣ በሀሳብ ነው የሚመራው እንጂ በማየት ብቻ አይደለም። የጽሩ የግሪኩ ፍልስፍናና የግሪኩ ዓለም ግን በማየት ላይ የተመሰረተ ነው ይላል። እና ይሄንን ሁለቱን አስታርቀሽ አንዳንዶቹ ፈላስፋዎች ደግሞ እቺን ዓለም ፍቺ የላትም፣ ዝም ብለህ የምታስበውን ነው የምታየው ይላሉ። ህንዶቹ ደግሞ አይ የምታየውን ነው የምታስበው ይላሉ። አየሽ፣ ይሄ እዚህ መካከል ትልቅ ግጭት አለ። የምናየውን ነው የምናስበው ወይስ የምናስበውን ነው የምናየው? ስዕል ይሄንን እንደ ስዕሉና እንደ ጥልቀቱ እንደ ብቃቱ ይሄንን ያብራራል። አየሽ፣ አሁን በዘመናዊው ዓለም እዚህ አሁን ባለንበት ዓለም ለዘመናዊ ስዕል እና ዘመናዊ ኪነት የሚሰጡት ትርጓሜ በጣም አሻሚ ነው በእውነት። እዚህ የመግቢያው ላይ አሁን መጽሐፋችን የሚታተመው ዓለም የወደዳትን ብስል ከጥሬ ታላምን መግቢያው ላይ ገልጬዋለሁኝ። ዘመናዊ art ምንድን ነው? ሁሉም art በጊዜው ዘመናዊ ነው። ይሄ የታወቀ ነው። የሆነ ሆኖ እንደ ጊዜው እና እንደ ባህሉ አንዳንድ ጊዜ ይሄን ከዚህ ይሄኛው ከዚህ ይሄ ከዚህ ይቀድማል እያሉ እያነጻጸሩ modernist ና classical፣ neo modernist፣ post modern እያሉ የተነትኑት ነገር አለው። እና ምንድን ነው ኪነት visual art በተለይ ብለን ለማለት አሁን በጣም አስቸጋሪ በእውነት። በምን መስፈርቱም ሚዛኑም በምን ይወደድ በምን ይጠላ ማወቅም አልተቻለም። የገበያውም ነገር ምንም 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 ለወሬም ለጨዋታም ለንግግርም ለትንታኔም የሚያመች ነገር አይደለም። ስንት ቢሊዮን ብር ተሸጠ። አሁን ሮትኮ የሚባል አንድ abstract painter አለ አሜሪካዊ። ቀይ ነጭና ቀለም እንዲህ ረጭቶ ቢሊዮን ቢሊዮን የአንድ አፍሪካ ሀገር በጀት። ዳቪንቺ አሁን በቀደመታ ከስንት ዘመን በኋላ የክርስቶስ አንድ ምስል የሰራውን 2.4 ነው እንዲህ ሚሊዮን ቢሊዮን ተሸጠ። እና ይሄ የግል ስዕል የሚሰጠው ዋጋ ምንም ማወቅ አልተቻለም።
እና ገበያ
ስዕል ምንድን ነው? አሁን performance art የሚባል ነገር ደግሞ አመጡ። አሁን ምንድን ነው ስዕል? ኪነት ምንድን ነው? መጨረሻ ላይ ሰዓሊው ራሱ ከያኔው ያለው ነው፣ አለቀ። ሌላ critic ኦች፣ ፈላስፎች፣ tradition፣ academia፣ school ምናምን እርሹ፣ ባለቤቱ ይሄ ነው ካለ ነው፣ አለቀ። እና ይሄ አሁን እዚህ መሀል የት ቦታ ተረግጠሽ እንደምትቆሚ ማወቅ አስቸጋሪ ነው። እና እኔ ምንድን ነው ወደ ዋናው ርዕስ ልመለስልሽና ማያ ብዬ ያልኩት ይሄን ነዋ። ምንድን ነው፣ ለምንድን ነው ራእይ ማየው? ራእይ ምንድን ነው? ኪነ ጥበብ ምንድን ነው? ምንድን ነች? ጥበብ ምንድን ነው? አየሽ፣ ለእኔና ለውጭ ለሌላው ሰው ያለው አግባብና ፍቺ ምንድን ነው? ለምንስ ነው የምሰራው? ስዕል መስራት አለብኝ እንዴ? እኔ አየሽ አንዱ ትልቁ ከልጅነት የጀምሮ ስዕል ወድ ነበር። ተሰጥኦ አለኝ፣ የስዕል ተሰጥኦ አለኝ የሚል እምነት ፈጽሞ ነው እስከ ቅርብ ጊዜ አሁንም የለኝም። ሰዓሊ ጓደኞቼ ትልቅ አይን የሚያዩኝ አሉ። እዚህ ሀገር በጣም በጣም seasoned የሆኑ ረቂቅ ሰዓሊዎች በትልቅ ደረጃ ስዕሌን የሚያስቡት አሉ። እኔ ግን ለእኔ ስዕል ሀሳብና ማያ ነው። ሌላ ስዕል ወዳለሁኝ። ከልጅነቴ በኮከበ ጽባህ በቀደም ከ45 ዓመት በኋላ መጥቶ ጠየቀኝ። አርአያ አለሙ የሚባል ጓደኛዬ ስዕል በጣም ጎበዝ ነው እና ኮከበ ጽባህ ውስጥ የነበሩ የስዕል ተሰጥኦ ከነበራቸው ወጣቶች አርአያ አለሙ፣ የኛ እሸቱ ጥሩነህ፣ ጋሽ እሸቱ እና አጥላባቸው ረዳ ደግሞ የሚባል ልጅ ነበር። እና ሌላው ደግሞ አንድ ቴዎድሮስ የሚባል ግራኝ ልጅ ትዝ ይለኛል። እና እኔ እና አርአያ ጓደኛሞች ነን። ልጆች ሆነን በጣም የሱ ስዕል fascinate ያደርገኛል። ድርብ ጽሁፍ ይባል ድርብ ጽሁፍ ደብተራችን ላይ ይጽፍልናል። በጣም ስዕል ወዳለሁ። ከዛ በኋላ እንግዲህ visual art ቤተሰባችን እንደነገርኩሽ በጣም አውሮፓዊ የሆነ ባህል በዚህ በ Catholicism ኡ የተነሳ ብዙ አውሮፓዊ ነገር ውስጥ ነው ያደግነው እና ቤታችን ብዙ ስዕል ነበረ። እናታችን ነፍሷን ይማር እያዳመጠችን ነው። ነፍሴልዬ በጣም ስዕል ትወድ ነበር። ትዝ ይለኛል የጣሊያን አርቲስቶች የሰሩት ከድሬዳዋ ያመጣችው ሁሉ art ነበር።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬ እንግዳችን ደራሲ ጃርሶ ሞት ባይኖር ኪሩቤል ነው።
ሌላ አባታችን በጣም ለኪነት አክብሮትና ኪሩቤል በሻ ለኪነት አክብሮትና እውቀትም ስለነበረው አሁን እዚህ ነው የሚገባ የቶማስ ዠምብሮ drawing ነበር ቤታችን፣ ያው copy ነው of course ብዙ ብዙ። ሌላው እንግዲህ የጠቀመ ምንድን ነው እሱ የ Catholicism icon የካቶሊክ አውሮፓዊ ነው ማለት ነው። የግድ Catholicism ካቶሊክ መሆን የለበትም፣ ግን አውሮፓዊ ነው tradition ኑ። ያንን በልጅነቴ visual የተጋለጡ ከኢትዮጵያ ጋር አብሮ እንዳትረሽ፣ ይሄ በጣም ጠቀመኝ። ከዛ ወደ ይመስለኛል እንደው ትኩር አድርጌ የጀመርኩበት ወደ 16 እንደ ዓመት ግድም ነው። ልክ አርአያ አለሙ እንዳልኩሽ ስዕል አሳይቶ ከኢትዮጵያ ወጣ። ይሄ በቀደም ከ45 ዓመት በኋላ መቶ ጠየቀኝ ያልኩሽ ከአሜሪካን ሀገር እሱ ስዕል ኤግዚቢሽን አሳይቶ ወጣና ኤግዚቢሽኑን መዘጋጃ ቤት ነበር ያሳየው አዳራሽ ውስጥ። ኤግዚቢሽኑን እኔና አንድ ሌላ ጓደኛው አደራ ብሎ ያንን እኛ አሳይተን ረዳ ነው። ከዛ እሱ ለ scholarship አግኝቶ ሄደ። ከዛ በኋላ አብዮቱም እንግዲህ ዋዜማ ነበር፣ የነቃሁ አለሁ አለሁ የሚባል ዘመን ነው። ጀመርኳ ስዕል 16 እንደዚህ ይሆነኛል። ከማድነቅም ሌላ ልክ ስዕል እንደጀመርኩ መስራት ተበረታታሁ። ያዩት ጓደኞች ሁሉ ተደነቁ። እንዴ እንዴ ለካ እንዲህ አይነት ሰዓሊ ነህ። መጀመሪያ ምን አደረኩ መሰለሽ? እሸቱ ጋር ነው የሄድኩት። እሸቱ ጥሩነህ ጋሼ እሸቱ ጋር ሄድልሽና ጋሼ እሸቱ ያኔ art school graduate አድርጎ የሀገር ፍቅር ቲያትር ጀርባ stage designer ሆኖ ጀርባ ስቱዲዮ አለችው። እዛ እሸቱ ጋር መገናኘት ሄድኩኝ። እሸቱ ያው ኮከበ ጽባህ ቀበና አውቀዋለሁኝ። ከዛ አንዳንድ ነገር እሸቱ ያሳየኝ ጀመር። ትዝ ይለኛል። ቾክ ፓስቴል አንዳንድ ስራዎች ያርምልኛል። ከዛ በተረፈ ስለ ስዕል የነበረኝ ፍቅርና በጊዜውም በነበረው መጠነኛ እውቀት አንዳንድ ነገሮች ስለማቅ አቀራረብን እሸቱ ታደሰ መስፍን ጋርም አንድ ቀን አገናኘኝ። በእሸቱ ያገኘኋቸው ሰዓሊዎች ማመሰሉሽ ታደሰ መስፍንን አገኘሁኝ።
ስለ ዳሊ ሲያወራ ትዝ ይለኛል። ታደሰ መስፍን ዳሊ ዳሊ ቆሞ መንገድ ላይ ቆሞ ራስ መኮንን ድልድይ ጋር ትዝ ይለኛል። Walk እያለ አንተ ስለ ዳሊ የዛን ጊዜ አርቲስቶች አየህ ስሜታቸው ወኔያቸው ጥልቅ ነበር። ተረዳሽኝ? ስቃይም ችግርም
ስዕል አዋቂም የለም።
የለም እንጂ exposure understand የሚያደርግም የለም፣ appreciate የሚያደርግም የለም። ሌላ ጋሽ ወርቁን አገኘሁ። ወርቁ ነው ቀበሌ ተመርጦ ነበር ትዝ ይለኛል። እና ምን ይታይሃል ጋሽ ወርቁ ምን ይታይሃል ስለው አማጣ አማጠና ጥሬ ነው ማረሳ አማጣ አማጣ ጥሬ ነገር ነው። ሌላ ማንን አገኘ? ከበደች ተክለአብ፣ ከበደች ተክለአብ፣ እሸቱ ጥሩነህ ጋር ከእሸቱ ጥሩነህ ስቱዲዮ እንሰባሰብልሻለን። ከዛ ማን ይመጣል? ነብይ መኮንን፣ ነብይ መኮንን ይመጣል። ከዛ ያው ስነ ጽሁፍ፣ ከዛ ደግሞ ከኔ ጋር ኢህአፓ እንደ ወጣት አብዮት ነው ያኔ ኢህአፓ አልተመሰረተ፣ አብዮት ውስጥ እንደ አብረን የነበርን በጣም ትልቅ ተሰጥኦ የነበረው የባለ ቅኔ ረቂቅ እግዚአብሔር ነፍሱን ይማር ጌታቸው አሰፋ የሚባል ልጅ ነበር። የዲሞክራሲያ ጸሐፊ ነበረ ኢህአፓ ውስጥ። እሱ የቅኔ ቀለም ቀንድ ያየሽው እንደሆነ የቋት ቤጋር እሱ ከበደች እንደውም አንስተው ነበር በአንድ interview ላይ። ጌታቸው አሰፋ፣ ነብይ መኮንን፣ ከበደች ተክለአብ እና አንዲት ልጅ ነበረች የከበደች ተክለአብ ጓደኛ art school graduate፣ ስሟ ተዘነጋኝ፣ ብርቱካን አላውቅም። እና የኔ ደግሞ ጓደኛ ትዕግስት ወልደየስ እዛ እንሰባሰባለን። እዛ እንግዲህ አንድ ሁለት እያልን እንዲህ ስለ ስዕል ያለኝ ፍቅርና ዝንባሌ ከፍቅርና ዝንባሌ አልፎ ወደ ስራ ተገባ ማለት ነው። እንደ አጋጣሚ አባቴ ኪሩቤል በሻህ ሩሲያ ሄዶ ለስራ በመንግስት ስራ አንድ አመት ያህል ኖሮ ኮርስ ነገር ነው መሰለኝ ከህዝባዊ ኑሮ እድገት ጋር የተያዘ እዛ እንትን ቆይቶ ሲመጣ ምን ያመጣልኛል? Itinerants የሚል የታወቀ የራሽያኖች የስዕል መጽሐፍ አለ። የራሽያን የስዕል ሊቃውንት በሙሉ አንድ ላይ ተሰባስበው ከሬፒን አንስተሽ እስከ ራምስኮይ ያንን ይዞልኝ መጣ። ሰዓትና ፖሊጆት ሰዓትና እሱን አመጣልኝ ለቤተሰብ ለልጆቹ ሁላችን ማናን ነገር ሲያመጣ ያንን አመጣልኝ። ምንድን እንዴት ልላቀቅ? በቃ የአይን ቀበኛ ሆንኩና ቁጭ Itinerants አሁንም አለ፣ ቢፈልጉት ያገኙታል። ከዛ የሩሲያን literature እንግዲህ ማንበብ ጀምሬያለሁ ያኔ። በሩሲያ literature ላይ የሩሲያ ስዕል ተታከለበት። እንዴት ልላቀቅ? ከዛ በኋላ በቃ አለቀ። ስዕል part of my life ሆነ። እንደውም የዛሬ አንድ 15 ምን 15 1995 ናኔትዬ ኢትዮጵያ ሄዳ የዛን ጊዜ አጠና ነበር እንግዲህ ማጠናው ያው art school አካዴሚያ ውስጥ ሄጄ በመንበር ስላልገባሁና ስላልተማርኩኝ ከማስተሮቹ ነው ማጠናው ኮፒ እያደረኩ። እና የዛን ጊዜ አጥንቼ የሰራሁት የዱሬር አልብሬክት ዱሬር ይባላል። የጀርመን የታወቀ 16 17 century painter ነው። የእሱን ስዕሎች እንደውም ጌትዬ ገላዬ ወድጄዋለሁ ብሎ ወስዶታል። ጌትዬ ገላዬ ዶክተሩ እሱ እኛ ግቢ ውስጥ ይኖር ነበር አዲስ አበባ እና በቪዲዮ አንስቶ ላኩልኝ። ቪዲዮ ሳይ ጌትዬ እኔ ወድጄ ወሰድኩት ብሎ ይላል። እና አንዳንድ ሌሎችም የዛን ጊዜ የሰራኋቸው ስዕሎች አሉ። ከዛ ያው እንግዲህ አብዮቱና የአብዮቱ እንቅስቃሴ እሳት ሞገድ እየጋለ ሲሄድ ያው አንዳንድ illustrations ለድርጅት ለፕሮፓጋንዳ እና አንዳንድ ነገሮች ሰራ ነበረ። ስምና ምናምን ነገር ስለሌለን ያሉበት አሉ። ከተቃጠሉም ተቃጥለዋል። እና ይገርምሻል የዛን ጊዜ ስለ ስዕል አሁን ይሄ አርአያ አለሙ ያልኩሽ በቀደም እዚህ መጥቶ በ45 ዓመት እንዲህ ደመና አለፈ። ኢትዮጵያ ገብቶ ከባህር ዳር የዛሬ 4 ወር ኢትዮጵያ ሄዶ ከ45 ዓመት በኋላ አይ ይገርምሃል ሞት ባይኖር ነው የሚለኝ በኮከበ ጽባህ፣ ይገርምሃል ሞት ባይኖር የሚያስታውሰኝ ሰው አጥቼ ሰማዩ አስታውሰኛል። እንዴት አሳዘነኝ። እሱ አሁን እንዴት አይነት talented የሆነ draftsmanship ነው ያለው። ለምን አላሳደገውም አላራቀቀውም አላቅም። ብዙ ምክንያቶች ይኖሩታል። ከእሱ ጋር አሁን እሱ አሁን በዛን ጊዜ እድሜ ስለ የአሜሪካን ሰዓሊዎች አሉ እና አንድሩ ዌዝ፣ ኖርማን ሮክዌል ለእነሱ የነበረው እውቀትና ፍቅር ስለ ቲሻን እንዴት ኬት አግኝተን ነው ይህን ሁሉ የምናወ
መጽሐፍ ይነበባል።
ይነበባል ይነበባል።
library።
እንደው ብቻ ደግሞ የሀገር አንድ ያቺ ሀገር አንድ ያላት ልዩ ክህሎት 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 ይላል። መጽሐፍ መሰብሰብ ትችላለች። ይገርምሻል። የማይገኝ ኬት መጣ ብለሽ የማታስቢው መጽሐፍ እዛ ይገኛል።
የምዕራቡም የምስራቁም።
ይገርመን ነበር። አሁን የአብዮት ጊዜ የኮሚኒስትና የሶሻሊስት left literature አይሸጥም እንደምታውቂው። ኬት እንደሚመጣ እኛ አሁን የዛን ጊዜ ያነበብናቸው literature ኦች እዚህ ምዕራብ ምሁራኖች left ምሁራን አላነበቧቸው። በእውነቴን እኮ ነው የምነግርሽ። እና እንግዲህ መቼም በመሰረቱ ያው የመጽሐፍና የስነ ጽሁፍ በስነ ጽሁፍ መስዋዕትነት ያሳለፈ ባህልና ታሪክ አይደል። ስለዚህ ያው ቃል ቃልን ስለሚስብ እየተሳሳበ ነው።
ስለዚህ ጃርሶ አሁን ወደ ስዕል ተመለስክ።
ጉድ ጉድ ነው።
ብዙ ሰው እኮ የሚያውቅህ አንተን በስነ ጽሁፍህ ነው።
ምን ማድረግ ይቻላል?
ይሄው ደግሞ አሁን ዛሬ ስዕልህን እንግዲህ
አላዩትም፣ ሰሙ ሰሙ እንጂ።
አላዩትም፣ ሰሙ ወይ አንድ ሁለቱን ፎቶግራፍ አንስቼ እሄዳለሁ።
አዎ እንደ አንድማ ይዘሻል ልጅ አንድ አዎ ሲሪዩስን ይዘሽ ሄድሽ።
አንድ ይዣለሁ። አዎ
እሱ አሁን የዛሬ ስንት ዓመት ነው? 29 90 ሆ ጉድ ስንት 29 ዓመት እኮ 29 ዓመት በፊት በራእይ ስቀጠቀጥ የሰራሁት የሰማይ ሰማያት ሚስጥር ነው።
1990 መሆኑ ነው። አዎ ጊዜው ይሮጣል።
ሲሪዩስ የሚባል ኮከብ አለ። አጥቢያ ኮከብ መሆኑ ነው መሰለኝ። ይሄ ሲሪዩስ ኮከብ በምጽአት ጊዜ የሚመጣ ኮከብ ነው የሚሉት። አሁን እዚህ በምዕራብ ኒቡሩ ብለውታል። ኒቡሩ ብለው እዚህ የድሮ የሱሜሪያን mythological ስም ሰጥተውታል። የሆነ ሆኖ ከዚች ፀሐይ እጅግ እጅግ ብዙ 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 የበለጠ ኃይል ያለው ሌላ ፀሐይ ነው እና ያ ፀሐይ እየቀረበ ነው ወደ ምድር። መቼ ወደ ምድር መቼ እንደሚመጣ የሚያውቅ ሰው የለም። የኮከብ ቆጣሪዎችም አያውቁትም። ይሄን የሚያውቅ ፈጣሪ ኩሉ ዓለምና የተሰጣቸው ነቢያት ብቻ ናቸው። ይሄን እወቂ። የዛ ወላፈን ነው። ይሄን ተመልከች። አሁን ያ ምንድነው?
እያየሁት ነው።
አሁን ምንድነው?
እንትን ነው universe ነው።
እስቲ እንደው ጉድ ንገሪኝ። ምንድን አራ ዓለሙ መጣና እዚህ ቁጭ ብሎ ይታያል። ይሄ የመጨረሻው ቀን መሆኑ ነው። የመጨረሻው ቀን መሆኑ ነው አለ። አዎ ይኸውልሽ ይሄ ነው እና
እሳት የሚዘንብበት ነው። እሳት የሚዘንብበት ጊዜ ነው።
ይሄ ጥናት ነው። አሁን ይሄ ተመልከች፣ የሀገራችን ጥለትና እንትን የናኒት የገነት ልብስ ብዬ ነው የሰራሁት።
አዎ አዎ
እና ይሄን አሁን ትልቅ ላረገው ነው። ለምን የሕዝቅኤል እንትን አስቤያለሁኝ። የሕዝቅኤል ትልቅ ስዕል ያየሽው የተዘጋጀው ያ ቦርድ የሕዝቅኤል ራእይ ነው።
አዎ
የሕዝቅኤል ራእይ በጣም ከባድ ነው። በጣም በጣም። እና የሕዝቅኤል ራእይ ሕዝቅኤል ነው። እዛ ላይ አስቤያለሁ። እንግዲህ እዛ ውስጥ ከሚገቡት መካከል አንደኛው ነው።
መካከል ነው ይሄ። የሚገርመኝ እኔ እኮ ሁለቱንም በግራ እጅህ ስዕሉን በቀኝ እጅ ስነ ጽሁፉን ነው። ሁለቱንም እየሰራህ ነው።
አዎ ሌላ ደግሞ በግንባሬ ደግሞ ሙዚቃ እጫወታለሁ።
ስለ ስራ አንድ ነገር ብለህ ነበር ቅድም። አዎ እዚህ ጊታር ያለው keyboard እዛ ጋ አለ።
አዎ አሁን ወደ ዜማው አሁን ይሄንን ነገር ይሄ ዛሬ መጣ እንጂ አያለሁ ከቻይና ዱባ እንጂ ዛሬ አንቺ ምስክር ነሽ።
እንደገና ደግሞ አንድ ሌላ ሙዚቃ መሳሪያም አያለው።
የት አለ?
ምስክር ነኝ። ያው እዛ ላይ
የት ያው ይኸው በካሙሽ
በካሙሽ ተሸፍኖ።
አቤት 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 በሩቢ ካሙሽ ይኸውልሽ ኃያል እግዚአብሔር አቤት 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 አቤት። እስቲ እንግዲህ ከዚህ ውስጥ የሚወጣውን እናያለን። ቅዱስ እግዚአብሔር ለፍሬ የዓላማ የስራ ያድርገው።
አሜን።
አዎ ይሄ ከቻይና ዛሬ ከተፋል። ይኸው Andes pipe ይሉታል።
ምንድን ነው የሚባለው?
ለምን የላቲን አሜሪካን አንዲሶች ባህላዊ instrument ኣቸው ነው።
እንደኛ ዋሽንት እንግዲህ።
አዎ ይሄማ ብዙ እንትኖች አሉት፣ ቀርከሃዎች አሉ።
ስለዚህ ሙዚቃ ነው።
ሙዚቃማ በጣም እንጂ።